ካልተሳሳትኩ ሚያዝያ 21 ሐሙስ ቀን ይመስለኛል 1983። እኔ ሚያዝያ 16 መሰለኝ፣ 15 ወይም 16 ሂልተን አልገባ ነበር፣ እረፍት ነበርኩ። ቤት ተኝቼ ነበረ። እንደው ጥሩ አልነበርኩም፣ የተሰማኝ ብርድ ብርድ ስለሚለኝ ተኝቼ ነበር። እና ጓደኛዬ አንድ አሁን የለም ተሰውቷል፣ ነጋ የሚባል የሽሬ ልጅ ነው፣ ነጋሪያ ይባላል። እሱ ይመጣና መረሳ ከአስመራ መጥቶ ማታ እንገናኝ ብሎሃል ይለኛል። እና መረሳ ማለት ደግሞ ታጋይ የነበረና 1970 መስከረም መቅነጣል የሚባል ጦርነት ያካሄድን ያን እጁን ለደርግ ሰጥቶ የገባ ታጋይ ነው። እና ከገባ በኋላ ኤርትራ ውስጥ ሄዶ እነዚህ ቆሓይኖችን እንደ ዘንዶ የሚባል ታጋዮችን አሰባስቦ ጸረ ሻዕቢያ፣ ጸረ ጀብሃ፣ ጸረ ህወሀት የሚዋጋ የነበረ ልጅ ነው። እና ምን ይሆናል፣ ኮሎኔል ፍስሐ የሚመራው አንድ mechanized or motorized ብርጌድ ያለው እና ሚሊሻዎች የያዘ በአጠቃላይ ወደ 25,000 ጦር ነው። ይህንን አዘጋጅተው ኢህአዴግ በዛን ጊዜ ወደ ደቡብ ኢትዮጵያ እየገሰገሰ ይመጣ ነበር። ጎንደር፣ ወሎ፣ ሰሜን ሸዋ ድረስ መጥቶ ይዋጋ ነበር እና ትግራይ ውስጥ ምንም ጦር አልነበረም። አሁን ዋናው ዓላማው ምንድን ነው የነበረው? ይሄ ጦር ወደዚህ ሲመጣ እነሱ በአድዋ አድርገው አድዋን ተቆጣጥረው በሙሉ የትግራይ ከተሞችን በ3 በ4 ቀን ለመቆጣጠር ነው። ይሄ 25,000 ጦር ዋናው ዓላማው ማለት ነው። በዛን ጊዜ ደግሞ የህወሀት ጦር ትግራይ ውስጥ የለም። የነበሩት ማሰልጠኛ ጣቢያ ውስጥ አካለ ስንኩላን የሚዋጋ ኃይል አልነበረም። እና እኔ እንግዲህ ይህን ተዘጋጅቶ አድዋ ውስጥ እንደሚገባ ነጋ ይሄ መረሳ ያለበት ቦታ ከስብሰባ ጨርሶ ማታ እራት በልቶ የሚጠጡበት ቦታ ሄድን። እኔ ላገኘው ነው፣ የበረሃ ስለማውቀው ያው መረሳን እንዳገኘው ነው እንጂ ሌላ ስራ ልሰራ አልነበረም የሄድኩት። እና ሲሄድ እዛ ብዙ የጦር መኮንኖች መረሳን ጨምሮ እዛ ቡና ቤት አገኘኋቸው። ከዛ ከመረሳ ጋር ወሬ ጀመርን። መረሳ ምን ይለኛል፣ ለእናት የምትልከው ነገር አለ ወይ መቀሌ ይለኛል። እና እኔ እንግዲህ ያው እነሱን ስቀርባቸው ምን እናታችን እንግዲህ ያው አውሮፕላን ይደብድባት ምን እያልን ያው ጸረ TPLF ነው ማወራው የግድ እሱ ጋር። እና በቃ አልቆ አልኮ አለ። ምን ነው አልኩት። እንደዚህ 25,000 ጦር እንደተዘጋጀ mechanized ብርጌድ እንዳለ በአድዋ አድርገን ሐሙስ ቀን እንደምንገባ፣ ቅዳሜ በኔውንብህ መቀሌ አካባቢ እንደርሳለን፣ አክሱምን እንቆጣጠራለን፣ ሽሬን እንይዛለን ይህን አለኝ። ከዛ ከእሱ ጋር የነበረ አንድ መኮንን ጠርቶ አስተዋወቀኝ። እሱም ልክ እንደዛ ደገመልኝ። በጣም ደነገጥኩ። ያን ቀን ሂልተን አልገባም፣ ስልክ የለኝም። ያለኝ ምርጫ ከእነሱ ጋር ትንሽ የተጫወት ቆይቼ ቀጥታ ቴሌኮሙኒኬሽን ሄድኩኝ። ካርቱም ወንድሜ ነበር፣ እሱ ጋር ደወልኩለት እንደምፈልጋቸው እነ ስዩምን ይህንን information ንገራቸው ብዬ ነገርኩ። አቶ ስዩም በዛን ቀን አልተገናኘንም፣ ግን ጦር ወደ ትግራይ እንደሚገባ 25,000 ጦር እንደሚገባ ተዘጋጁ ብዬ ደወልኩ። በነጋታው ሂልተን ስገባ ከሌሊቱ 7 ሰዓት አቶ ስዩም፣ 9 ሰዓት አካባቢ ደግሞ አቶ መለስ ደወለልኝ። ነገርኳቸው ይህን ያህል ጦር እንደሚመጣ አላመኑም እና ሁለቱም አቶ ስዩም በዝም ነው ያለው። ጦር ውስጥ እንናገራለን። ከዛ አቶ መለስ ደወለ። ጦር እኮ የለንም አለኝ። ምንም ሰራዊት የለንም አለኝ። እንግዲህ የያዛችሁትን ይዛችሁ ውጡ ወይንም ህዝባዊ ግንባርን ጠይቁ እርዳታ አልኩኝ። ግን 25,000 ጦር እርግጠኛ ይመጣል ነው ያልኩት። ከዛ እንደገና ልወጣ ስል ጠዋት ከስራ 11 ሰዓት ላይ ተደወለ ከአቶ መለስ ጋር፣ በምን እንትን እንበላሉ ነገርኳቸው፣ ምን አይነት ጦር እንደሚመጣ፣ mechanized ብርጌድ ይሁን ሻለቃ ያለው ግን 25,000 ጦር ይህም መረሳ እነዚህ ታጋዮች የነበሩ ከኤርትራም ከትግራይ የወጡትም ቆሓይን ምናምን ነጭ ለባሾች ሁሉ እንደሚመጡ ነገርኳቸው። በአጠቃላይ ባልኩት ቀን መጣ ጦሩ፣ መረብ ተሻግሮ መጣ። እነሱም ተዘጋጅተው ጠበቁ። የአካባቢ ሚሊሻ ከማሰልጠኛ ጣቢያ አውጥተው ጠበቁ። ማታውን ደወለሉኝ፣ መጣ ጦሩ አሉኝ። እና በቃ ተስፋ ቆረጥኩ። በቃ የታየኝ ምንድን ነው፣ ያ 25,000 ጦር አድዋ ገብቶ አክሱም ገብቶ በቃ ህዝብ ሲያርድ ሲገል ነው ያየሁት። በቃ ህዝቡ ሲያልቅ፣ ከተማዋ ስትጠፋ፣ ህዝቡ ሲበተን ነው ያየሁት። በጣም አዘንኩኝ። ምን አይነት አካሄድ ሄዱ የሚል በቃ ዝም ብዬ ራሴ ጋራ መጣላት ጀመርኩ።
ቀን አላስችል ብሎኝ ቀን ደወልኩ ካርቱም። ካርቱም ደወልክ፣ ያ የሜዳው ስልክ አያነሳ ነበር። ምን ላይ ደረሰ አልኩ። እንግዲህ ይዘውታል፣ እስካሁን የተንገዳገዱ ነው፣ እርዳታም ተጠይቋል ከኤርትራ ተባለ። ማታ ስገባ አይዞህ አሉኝ። አቁመነዋል፣ የሆነ ኃይልም ከኤርትራ የመጣ ነው ተባልኩ። እና መጨረሻ ላይ ያው ከኤርትራም ኃይል መጣ፣ ከዚህም ያ የመጣውን ኃይል ተመለሰ። እና የሚገርመው ነገር እንደዚህ አይነት የ information እንትኖች ብዙ ይገጥሙኝ ነበር።